5፣ ኩሉ ቢድዓቲን ضላላህ፣ ፈጠራዎች ሁሉ ጥሜት ናቸው። ቢስሚላህ ራሕማን ራሒም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድሞቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉም መልካም፣ አላህ ያግዛችሁ። ያው ሁሌም ከጎን የሆናችሁ ሁሌም ያው ምስጋና ከልብ ነው። ሁሌም እያመሰግናችሁ ነው። ሰላማችሁ ያብዛልኝ። በሌለሁበት ቦታ ዝም ብሎ ቪዲዮ ለቅቄ ምናምን ካወጣ በኋላ በቃ እናንተ ታስደስቱኝ ነገር በቃ share አድርጋችሁ comment አድርጋችሁ ምን የምታደርጉ ነገር ከልብ ነው ማመሰግን። አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁና መጣን እንደዛ ገባን ከቤተሰቡ ነን እኛም እንደምትሉ ነው የናፈቀኝ። ኢንሻአላህ ሀገራችን አላህ ሰላም አድርጎን በእንደዛ ነገር ለመገናኘት አላህ ያብቃን። አዲስ የሆናችሁ subscribe አድርጋችሁ comment አስቀምጡልኝ። ያው ስወጣ መልሳለሁ ምንም ጊዜ ያው ነባሮች ሁሌም እንዳያስደስታችሁ ነው። ዝናብ ሆኖ ያው ክረምት ስለሆነ ነው ጉንፋን በጣም እንትን ብሎኛል። አለማንኛውም አለኩል አልሐምዱሊላህ ማለት ነው። ሰላማችሁ ያብዛልኝ። ያው ዛሬ ያው ሁሌም ያው አንድ ሁለት ቪዲዮ ሰርቼበት ነበር። ሰው የመጀመሪያ ያለው ቃሉ ሳያጠፋ ምን ሳይል በቃሉ የተገኘ ሰው ትልቅ አላህም ዘንድ ተወዳጅ ነው። እኛም ስታዩ አንድ ሰው ሁሉም ነገር ያደረገው ነገር ቃል ያለበት ነገር አመቻችቶ ምን ሲያደርግ በጣም ደስ አይልም ወይ? ጥያቄ ያው የእናንተ ነው። ሰይዶ ያው መጀመሪያ ያለው ነገር ግን ያው የሚስቱ ያው ልጆቹ ልታሳድግ የልጆቹ ሲል ቤቱ አሳድሳ እሱም ነገር ብዙ ነገር ጠብቃ ምን ብላ እሷም ብላለች። እሷም ያለችው ነገር ብዙ ሰው በዚህ ነገር ብዙ ሰው ትምህርት የሚወስድበት ነገር ነው። እናንተም ደግሞ ባልሆነ አልሆነ ነገር ተው አትፎግሩ። ባለፈ ስንት ጊዜ ቪዲዮ ሰርቼ ነው እንትን ያልኳችሁ እህቶቼ። ጭንቅ ለምንድን ነው የሚላችሁ? በጣም የተጨናነቁ ጊዜ አለ። አንዳንዴ አሁን ብዙ ጊዜ እያየኋችሁ እንዲህ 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 ብላችሁ ብዙ እንትን የምትሉ ነገር አለ። ለምንድን ነው የምትጨናነቁ? ሰው የሆነ ነገር ወይም ቻናሉ እንትን ሲለው ይሄ ነገር ግን እኔ አሁን እንደዚህ prank ያደረገ ሰው ብዙ ጊዜ እኔ ተው ለምንድን ነው እንደዚህ የምትሆኑ prank የሆነ ነገር ተው ነው የምላችሁ የነበረ። ግን ይሄ ልጅ በቃ በሶስት እሱም ያመጣው ቪዲዮ ሚስቱም ይዛ የመጣችው ቪዲዮ ሁሉ ጨርሼ ሰምቼ አይቼ ነው ስለገረመኝ ነው ደጋግሜ እንኳን ቪዲዮ የሰራሁት። ለምን እሷ ሚስቱ ያለችው ነገር አሁን 4 ዓመት ነው። አሁንም እንደዚህ ነገር ያደረገው ያው ሁለት ልጆች አላት መቼም ትታ እንትን አትልም ብሎ ነው እንደዚህ ነገር ደግሞ እሷም ያቀረበችው ቃሏ በጣም ነው ደስ ያለኝ። ለምን ምንም ነገር ሳያሳስ ምንም እንትን ሳልል በቃ ከሆነ ካሳ እንትን የሚቀበሉ ከሆነ እንደሚቀበሉ አለበለዚያ ሴት እኔም ሴት ነኝ። በቃ እኔ ያስደሰተችኝ ነገር እኔ በራሴ ብዙ ደርሶብኝ ብዙ ነገር ስላችሁ በቃ አሁን ከሰው ሀገር ከመጣ በኋላ የሆነም ያልሆነም ነገር እንደዛ እንትን ተብሎ በሌላ ሴት እኔ ሴትነቴ በቃ ጥዬ ሌላ ሴት ምን እንደሚመጣበት አስቤ መላስብ ነገር መስሏቸው ብዙ ወንዶች ሚስቶቻቸው ልጆቻቸው በቦታ ቦታ አስቀምጦ ምናምን የጊዜ የኔውን ቤት የሚጠቅማቸው ነገር የኔ ያለኝ የያዝኩት ነገር እነሱ የሚጠቅማቸው ነገር አድርጎ ብዙ ወንዶች የፈተርኳቸዋል። አንቺ ግን ሳዲ በጣም ነው ደስ ያለኝ ነገር እኔም ሴት ነኝ፣ እቺ ልጅ ለምን ትከፋለች? ይሁን በቃ የምታገባትን ከሆነ አግባት፣ ሚሆን ነገር አስተካክለህ እና ምናምን ስትይ እንዴት ደስ እንዳለኝ በጣም ነው ያስደሰትሽኝ። አንዴ ከሆነ አይቀር በቃ አንቺ አሁን አንዳንዶቻቸው አልቅሰሽ እቃ ያወጣለሁ ልጆቼ ይዤ ያወጣለሁ ምናምን ሳቲ እኔ አንቺ ስላደንቅሽ ባልሽው ቃል ደግሞ ባሰማሽኝ ነገር በጣም ተደስቼ ያ ነገር ነው ቪዲዮ ለመስራት ብዬ አንዳንድ እህቶቻችን ወይም ሊሰሙ ይችላሉ ወይም ላይሰሙ ይችላሉ። ብዙ ነገር እንትን ስላለ ለዛ ነው አንቺ ያደረግሽው ነገር በጣም ደስ የሚል ነገር ነው። ክብር በይልን እህታችን። በእንደዚህ ነገር ነው በቃ አቋምሽ አንድ ያደረግሽ ነገር አንቺ የሰጠሽ አላህ የሰጠሽ ልጆችሽ አላህ ያሳድግልሻል። በምንም ታምር አንቺ የምትጨናነቂበት ነገር፣ አንቺ የሆነም ያልሆነም ነገር እንዲህ ነው እንዲህ ነው ብለሽ እንትን የምትይበት ነገር ምንም የለም። በቃ አላህ ያደረገው ነገር ሆነ እንዲህ ይሁን ምናምን ሳይል አንቺ ጎበዝ ሆነሽ በእንደዚህ ነገር አሁን ጠንከር ብለሽ ቤትሽ ልጆችሽ እንትን ልትይ ነው እንጂ በቃ እሱ የጊዜ የጊዜ ነው። አንቺ ብለሻል። እሱ አሁን የጊዜ እንደዚህ ብትርግ ከዛ በኋላ አሁን እንደወደደች ነው ወይ በፊት እንደዛ አልነበረ ምናምን ብለሽ አንቺ የምክር ነገር ጥሩ ነገር ያደረግሽ ነገር በጣም እጅግ እጅግ ደስ ብሎኝ ነው። ሰላምሽ ያብዛልኝ። ያው አንዴ ከሆነ አይቀር በፍቅር አላህ በወደደው ነገር እሱም አላህ ሁሉም ነገር እንደሚጨምርለት አንቺ ጋር ሲመጣ አብሽር ማለት እሱ ጋር ሲሄድም ያው እንደዛ ነገር ነው እንጂ አዎ አንዷ ተከፍታ አንዷ ጭንቅ ብላት ማይሆን ነገር ነው። እሱም ያው ቀልብ ይስጠው በሀቅ አድርጎ የእናንተ ነገር እንትን ብሎ እንትን እንደሚላችሁ ያው አላህ ያድርገው። አንዳንዶቻቸው ያው ቢኖራቸውም የአንዷ ሊያበልጥ ምናምን እንደዛ ነገር ማይፈቀድ ነገር ነው። ለምን አላህ ማይወደውን በሆነ ነገር ሆነ ብላችሁ በዛ የሚያደርገው ነገር ነው እንጂ ጥሩ አይደለም። እኩል ማየት አለበት በያዘው ነገር። እሱ ምንም ነገር እንትን ብሎ እሷ የሚያመቻች ነገር ማመቻች አለበት እንጂ የአንድ ቦታ አስደስቼ የአንድ ቦታ አመቻችቼ የአንዷ ካስከፋ የአንዷ ያልሆነ ነገር ካደረገ በጣም ያው ከባድ ነገር ስለሆነ እኩል ካያችሁ እኩል የሚያደርገው ነገር የሚያስገባ ነገር ይሁን ምንም ነገር ይሁን ዛሬ አንቺ ጋር አስቤዛ አስገብቶ ነበር፣ የእሷ አስቤዛ እኩል አድርጎ ነው እንጂ የአንዷ ተበልጮ። እርግጥ ያው ታላቅ የሆኑ ታላቅም ያው እንግዳም ታላቅ እንዳለ የልጆቹ ብዙ አብርጦ እንትን ለማለት ነው እንጂ ግን ማንም ወንድሞቻችን የሁለት የሌላ ነገር እንደዚህ ስታስቡ አቅም ከሰጣችሁ ካላችሁ በሀቅ የአራት አራትም እችላለሁ የአራትም እህቶቼ ሀቅን እጠብቃለሁ የሚል ከሆነ እኛ ምንም ሚከፋን ወደዛ ሆናችሁ ማልቀሱ እቃ መጨረሱ አደራችሁ እህቶቼ። በመጀመሪያ ግን ይሄ ወጪ ከባድ አይደለም፣ ሁለት ቦታ እንዴት ይሆናል ብላችሁ መሹራ ማድረግ አለባችሁ እንጂ ሌላ ሌላ ነገር አትጨናነቁ ለማለት ነው። ሰላማችሁ ስትርፍ ይበልልኝ። ለአላህ ብዬ እወዳችኋለሁ። አላህ ይጠብቃችሁ። ሁሉም ሰው ባደረገው ነገር ነው የሚጠየቅበት። ጥሩ ነገር አድርገን ከሄድን እዛም ቤታችን አላህ ጥሩ በሆነ ነገር እንትን ይለናል። መጥፎ ነገር ካደረግን ጥሩ ነገር የተናገረን የራሳችን ነገ ምን ይገጥመናል? እኛም ሴት ነን። እቺ ሴት እኛ መጥፎ ነገር ካሰብን እኛ ነገ የሚገጥመን ነገር እንትን ማለት ስለሆነ ጥሩ ጥሩ ነገር አስበን መሸኘት አለብን እላችኋለሁ። አብሽሪ አንቺም ሰይዶም ያው ሰይዶ ስትይ ስትይ መቼም እንዲህ ነገር አድርጎ እኔ ግን የመጀመሪያ አለ ስላልሽኝ ነው። የመጀመሪያ እንኳን prank ነው ብሎ በእንደዚህ ነገር ነው እንትን የነበረ። ያው ከባድ ነገር ነው። አላህ ይጠብቃችሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ። እንደው እናንተ የምታደርጉ ነገር ከባድ ነው። ያው prank ነው ብላችሁ በሌላ ብትገቡበት ነገር።
አምስት፣ ኩሉ ቢድዓቲን ضላላ፣ ፈጠራዎች ሁሉ ጥመት ናቸው። ቢስሚላህ ራሕማን ራሒም።